ቻይና በሀገሪቱ ታሪክ ግዙፍና አስገራሚ የተባለለትን ወታደራዊ ትርኢት ዛሬ አካሂዳለች።
ከ10 ዓመታት በኋላ መሰሉን ወታደራዊ ትርኢት ያካሄደችው ቻይና የትርኢቱ ዓላማ በሁለተኛው ዓለም ጦርነት ጃፓን ላይ የተቀናጀችውን ድል 80ኛ ዓመት መዘከር ነው ብላለች።
በዚህ ትርኢት ላይ ከ10,000 በላይ ወታደሮች መሳተፋቸው ብቻ ሳይሆን እንደ ፕሬዝዳንት ፑቲንና ኪም ጆንግ ኡን ያሉ መሪዎች መታደም ሲያነጋግር ውሏል።
ከሰሞኑ ሶስቱ ዝሆኖች የሚባሉት የቻይና፣ ህንድና ሩሲያ መሪዎች በቲያንጂን ከተማ ለአንድ ጉዳይ ተገናኝተው ነበር። የደቡብ ምስራቅ እስያና የመካከለኛው ምስራቅ ሀገራትን በአባልነት በያዘው የሻንጋይ ትብብር ድርጅት ጉባኤ ላይ ተሳትፎ ለማድረግ። በመድረኩ ላይ ከ20 በላይ የሀገራት መሪዎች ቢገኙም እንደ ፑቲን፣ ሺጂንፒንግና ሞዲ ግን አይን የሳበ አልነበረም። ምዕራባውያን ይህንን የሶስቱ መሪዎች ቅርርብ በአሜሪካ የሚዘወረውን የዓለም አሰላለፍ ለመቀየር የተካሄደ ነው ብለውታል። የዩክሬንን ጦርነት በሰላማዊ መንገድ ለመቋጨት እያደረጉ ያሉት ጥረት ፍሬ ካላፈራ ከትላንት በስቲያ ሰኞ ጀምሮ በሩሲያ ላይ ማዕቀብ እንደሚጥሉ ሲገልጹ የቆዩት ትራምፕ ግን ስለ ጉባኤው ብዙም አልተናገሩም ነበር። በዛሬው ዕለት ቻይና ከ10 ዓመታት በኋላ ሁለተኛው የዓለም ጦርነት ያበቃበትን 80ኛ ዓመት ስታከብር በታሪኳ ግዙፍ የተባለለትን ወታደራዊ ትርኢት አካሂዳለች። ይህ ትርኢት በጦርነቱ እስከ 20 ሚሊዮን የሚደርስ ሕዝብ ላለቀባት ቻይና ዕለቱን ከመዘከርም በላይ እንደሆነ ይነገራል። ይህ ረቂቅ የወታደራዊ ትርኢት ምህንድስና የታየበት ዝግጅትና በትርኢቱ ላይ የታደሙት መሪዎች በእርግጥ ለአሜሪካና ሸሪኮቿ ቤጂንግ የደረሰችበትን ልዕለ ኃያልነት ማሳያ ነው ተብሏል። በትርኢቱ ላይ እንደ ህንዱ ጠቅላይ ሚኒስትር ናሬንድራ ሞዲና እንደ ቱርኩ ፕሬዚዳንት ጠይብ ኤርዶጋንን የመሳሰሉ መሪዎች ባይገኙም የፑቲንና የኪም ጆንግ ኡን መገኘት በራሱ በቀላሉ የማይታይ ፖለቲካዊ መልእክት ያለው ነው። ከትርኢቱ በፊት ለቀድሞ የሀገሪቱ ወታደራዊ ጀግኖች ሰላምታ በመስጠት ትርኢቱን ያስጀመሩት ፕሬዚዳንት ሺ ጂንፒንግ የጃፓን ሰራዊትን በማሸነፍ ረገድ ከሩሲያ ጋር በጋራ መዋጋታቸውን አስታውሰዋል። ሺ ጂንፒንግ በንግግራቸው ምዕራባውያን ቻይና አዲስ የዓለም አሰላለፍ እየፈጠረች ነው ለሚለው ወቀሳቸው ምላሽ በሚመስል መልኩ የምዕራባውያን በበላይነት ላይ የተመረኮዘ አካሄድ ዛሬ ላይ እንደማይሰራ የሚያሳብቅ ንግግር አድርገዋል።
各个国家、各个民族。
ሀገራችን በማንም ትንኮሳም ሆነ ማስፈራሪያ የማትሸበር ትልቅ አገር ናት። ሁሌም ነጻነታችንን አስከብረን የኖርንና ወደፊትም ይህንን የምናስከብር ይሆናል። ባለፉት ዓመታት ብርቱ ፈተናዎች ገጥመውናል። ጨለማና ብርሃንን አይተናል። ጥሩና መጥፎውንም እንዲሁ። ነገር ግን የቻይና ሕዝብ አንድ ላይ ሆኖ ጠላቶቹን አሸንፏል። ለአገራችን ሕልውና ተዋድቀናል። ለቻይና ሕልውና ብቻ አይደለም የተዋደቅነው፣ ለሰው ልጅ ፍትህም ጭምር ነው።
同志们、朋友们，
ፕሬዚዳንቱ ወትሮም እንደሚያደርጉት ንግግራቸውን ካጠናቀቁ በኋላ ወታደራዊ ትርኢቱን ከሚመሩት ኮማንደር ጋር በመሆን ነበር ዝግጅቱን ያስጀመሩት።
受阅部队列队完毕，请您检阅。阅兵总指挥韩胜彦。
开始。
是。
同志们好，同志们辛苦了。
በዚህ ትርኢት አንዳች ጥቂት እንከን እንኳን ፈልጎ ለማግኘት አስቸጋሪ መሆኑ ብቻ አይደለም ትርኢቱን አስገራሚ ያደረገው፣ ቻይና ወታደራዊ አቅሟ የደረሰበትን ደረጃም ያሳየችበት ጭምር ነበር። ቻይና በዚህ ትርኢት ላይ ከምድር፣ ባህርና አየር ላይ በእኩል ሰዓት መወንጨፍ የሚችሉ የኒውክሌር ሚሳኤሎችን ገንብታ በማጠናቀቅ መሳሪያዎችን መታጠቋን ለዓለም አብስራለች። እነዚህ ሚሳኤሎች ረጅም ርቀት ተምዘግዛጊ አህጉር አቋራጭ የባህር ውስጥ ሚሳኤሎችና የምድር አህጉር አቋራጭ ሚሳኤሎችን እንደሚያካትት ነው የተነገረው። ሌላው ቻይና በዚህ ትርኢት ላይ ለዓለም ያስተዋወቀችው አዲስ የጦር መሳሪያ ከአሜሪካዎቹ ጸረ መርከብ ሃይፐርሶኒክ ሚሳኤሎች ጋር የሚገዳደሩ ይንግጂ የተባሉ ሃይፐርሶኒክ ጸረ መርከብ ሚሳኤሎችን ነው። ቻይና በዚህ ብቻ አላበቃችም። ያለፉትን 10 ዓመታት ድምጿን በማጥፋት የሰራችውን አዲስ የባህር ውስጥ ድሮንም ለእይታ አብቅታለች። ከመርከቦች ላይ በመነሳት ጥቃት መፈጸም የሚችሉ ሰው አልባ ሄሊኮፕተሮችንም በዚህ ትርኢት ላይ የተመለከትን ሲሆን በርካታ አዳዲስ ክሩዝ ሚሳኤሎችም በትርኢቱ አይን ውስጥ የገቡ የቻይና ዘመናዊ የጦር መሳሪያዎች ሆነዋል። እነዚህ የጦር መሳሪያዎች የቻይናን ወታደራዊ አቅም እንደሚያጎሉ እሙን ቢሆንም የቤጂንግ አለቃ ሺ ጂንፒንግ ከ20 በላይ ሀገራት መሪዎች ፊት ለፊት ሀገራቸው ማንንም እንደማትፈራ ተናግረዋል።
是不畏强。
አገሮቻችን ሁሌም በእኩልነትና በመከባበር በሰላም አብረው መኖር ሲችሉ እንዲሁም ሲደጋገፉ ብቻ ነው የጋራ ሰላም ሊኖረን የሚችለው። ይህ ሲሆን ብቻ ነው ለጦርነቶች መከሰት ምክንያት የሆኑ ነገሮችን ለማስወገድና ታሪካዊ የሆኑ ሰቆቃዎችን ማስቀረት የምንችለው።
የትርኢቱን መጠናቀቅ ተከትሎ የዓለማችን መገናኛ ብዙኃን በተለያየ መልኩ እየዘገቡት የሚገኙ ሲሆን የዓለም መሪዎችም የየራሳቸውን ሀሳብ ሰንዝረዋል። ከነዚህ መካከል የአሜሪካው ፕሬዝዳንት ዶናልድ ትራምፕ በማህበራዊ ትስስር ገጻቸው ላይ በለጠፉት መልእክት ቻይና ከሩሲያና ሰሜን ኮሪያ ጋር በመሆን በአሜሪካ ላይ እያሴሩ ነው ሲሉ ከሰዋል።